በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ ሰላም ለእናንተ ይሁን። ከዚህ በመቀጠል አንድ ጠያቂያችን ላቀረቡት ጥያቄ እንደሚከተለው መልስ ስለተሰጠበት ሁላችሁም እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። አባቶች አስቀድሜ ምስጋናዬን አቀርባለሁ። አምላካችን የማታ ተማሪው ለሆነው ኒቆዲሞስ ሲያስተምረው ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደሚመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው ብሎ ይለዋል። ቢያስረዱኝ። የዮሐንስ ወንጌል ምዕራፍ 3 ቁጥር 8 ላይ ያለው ቃል ነው። ይሄ አሁን መጽሐፍ ቅዱሳዊ ወይም ደግሞ የወንጌል ቃል ነው። ይሄ ኃይለ ቃል እንዳለ ጥሬ ቃሉ። እንግዲህ የኒቆዲሞስን ታሪክ እንደምናውቀው ሁላችን በዚሁ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ከፈሪሳውያን ወገን የሆነ የአይሁድ አለቃ ኒቆዲሞስ የሚባል አንድ ሰው በሌሊት ወደ ኢየሱስ መጥቶ መምህር ሆይ ብሎ የኢየሱስ ክርስቶስን የባህሪ አምላክነት እግዚአብሔር ከእርሱ ጋር ከሆነ በስተቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለም፣ መምህር ሁነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን ብሎ ኢየሱስም እውነት እውነት ያልከው ነገር እውነት ነው። እንግዲህ ይሄ ኒቆዲሞስ በፈሪሳውያን ዘንድ በስልጣኑ በሀብቱ በእውቀቱ የታወቀ ሰው ነው። እንግዲህ ምሁራ ኦሪት ነው። ከዚህ ቀደም ስለ ኒቆዲሞስ ስናስተምር ገልጸነዋል። በሀብቱም በኃይለ ጸጋ የታወቀ ነው። በአይሁድ ዘንድ በማኅበረ አይሁድ ዘንድ የታወቀ በኃይለ ጸጋ ነው። ከሌላ ምንም ነገር ሊፈልግ የማይችል ባለሀብት ነው ማለት ነው። እንደገና ደግሞ በአይሁድ ወይም በፈሪሳውያን ወንበር ተቀምጦ ደግሞ የፈሪሳውያን ሁሉ አለቃ የሆነ ፈላጭ ቆራጭ ነው በስልጣኑ። ይሄ ሰው ግን አስቀድሞ የኦሪትን መጻሕፍት የነቢያትን ትንቢት ያነበበ መሲህ እንደሚመጣ ዘመኑን የሚጠብቅ እውነተኛም ያወቀውን የተማረውን በስራ ላይ የዋለ ፈሪሳዊ ስለነበረ ጌታ መጥቶ በዚህ ምድር ላይ በተገለጸ ጊዜ ጊዜውን በከንቱ ሊያጠፋ አልፈለገም። ስለዚህ ከአይሁድ ጋር ሁል ጊዜ አውቀው እንደማያውቁ እያዩ እንዳላዩ እየሰሙ እንዳልሰሙ በድርቅና ብቻ እሱን አምላክነቱን አንቀበልም ብለው በክደት ሲተባበሩ፣ እሱ ግን ለጊዜው እንኳን የነሱ ህብረት የነሱ አድማ አስፈሪ ቢሆንም በጨለማ መጥቶ ሰብሰብ ባለበት ሁሉ ነገር እሱን ማን እንደሆነ አምላክ እንደሆነ አንተ የምትሰራቸውን ከአንተ በስተቀር አምላክ ከሆነ እግዚአብሔርነት የራሱ የባህሪ ገንዘብ ካልሆነ በስተቀር ማንም ሊሰራ አይችልም ብሎ በመመስከሩ እነዚህን አንተ ያሳያቸው ምልክቶች ማለት ነው፣ ውሃውን ወደ ወይን ቃና መለወጥ፣ ይህን ሁሉ ተአምራት ማድረግ፣ ስለዚህ እግዚአብሔር ካልሆነ በስተቀር ማንም ሊሰራ እንደማይችል ስለማውቅ አንተ አምላክ ነህ ብሎ መመስከር ነው። እነዚህን ምልክቶች ለቅዱሳን የተሰጠ ጸጋ ለሚያደርጉት ምልክት አለ። ይህንን ግን እግዚአብሔርነት የራሱ የባህሪ ገንዘቡ ከሆነው ከሱ ከኢየሱስ ክርስቶስ በቀር ማንም አያደርግም ብሎ የባህሪ አምላክነቱን አምኖ መስክሯል። በዚህን ጊዜ እውነት እውነት እልሃለሁ ብሎ እንግዲህ አንተ ይህን ያህል አምላክ መሆኔን ይመጣል ተብሎ የተነገረለት መሲህ እኔ መሆኔን ዛሬም በሥጋ ማርያም በተዋህዶ ሥጋ መገለጤን እንዲህ አምነህ ይህን ሁሉ ያደረግኩ እኔ አምላክ መሆኔን ካመንክ እውነትም ምስጢሩ ተገልጾልሃል፣ አልተሰወረብህም። ነገር ግን አሁን አንተ በዚህ እምነት ውስጥ አልፈህ የመጨረሻው ክብር ላይ ትደርስ ዘንድ አንተ የሚቀርህ እንደገና መወለድ አለብህ ብሎ ለሌሎቹ መሰረት የሚሆነውን የመንፈስ ልደት ሊሆን የሚችለውን ስርዓተ ጥምቀትን ነግሮታል። አዎ እንግዲህ ዳግም መወለድ ምን እንደሆነ ሲነግረው ዳግም የተባለው ሁለተኛ መወለድን ነው። የመጀመሪያው ልደታችን በስጋም ከእናት አባቶቻችን የመወለድ ሁኔታ ነው። የመጀመሪያው ልደታችን በስጋ የአዳም የሔዋን ልጆች መሆናችን ይሄ አዳማዊ ስነ ተዋልዶ ነው። የሁላችንም ከእናት አባታችን ብንወለድም እንኳን የመጀመሪያው ተወላጅ የእኛ ስጋ የተወለደው በአዳምና በሔዋን የተገኘው ስጋ ነው። ስጋዊ ልደት የመጀመሪያ፣ ሁለተኛው ልደት ከእናትና ከአባታችን ከአባት አብራክ ተከፍለን ከእናት ማኅፀን ወጥተን ሰው ሆነን ተወልደን በራሶቻችን በእናቶቻችን በአባቶቻችን አርአያና ምሳሌ ሌላ ሆነን ሳንወለድ እነሱን መስለን እንወለዳለን። ሁለት ልደት። የመንፈስ ልደት ደግሞ የመጀመሪያው ለአዳምና ለሔዋን የሰጠው የመንፈስ ልጅነት እግዚአብሔር አክብሮ በገነት ብርሃን አጎናጽፎ ልጆቹ አድርጓቸው ነበር። ያንን በኃጢአት ምክንያት አጥተዋል። ሁለተኛ ደግሞ እንደገና በመንፈስ መወለድ አሁን በጥምቀት የምንወለደው የእግዚአብሔር ልጆች የምንሆነው በሱ ቤዛነት ያገኘን ሁለተኛ ልደት ወደ ቀደመ ክብራችን ወደ ቀደመ ልጅነታችን ይሄ ነው ዳግም የተባለው ሁለተኛ ልደታችን። ይሄን ነገሩ። ስለዚህ እንደተባለው ሰው ከተወለደ በኋላ አንድ ጊዜ እንደገና ወደ እናት ማኅፀን መግባት ማለት ነው። የኒቆዲሞስ ጥያቄን ይመስላል። እንዴት ለወለ እንዴት ሊሆን ከሸመገለ ካረጀ ብቻ እንደው ከጨለማ ወደ ብርሃን ከጠባብ ወደ ሰፊ ወጥቶ ሰው በምድር ላይ ተገልጦ በአካል ከታየ በኋላ እንደገና ተወለድ ቢባለው እሱ ደግሞ በሽምግልና ዕድሜ ላይ ያለ ነው፣ እንዴት ሊሆን ይችላል እያለ የሰው ሰውኛ ንግግር እሱ የሚያውቀውን የምድሩን ነገር ይናገራል። ጌታ ደግሞ ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አትደነቅ፣ ነፋስ ብሏል። ይሄ የመንፈስን መወለድ ምስጢር ሲነግረው ለዚህ ምሳሌ ሊሆን የሚችለው ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። አሁን የነፋስን ባህሪ ማንም ሰው ጥቁር ይሁን ቀይ ይሁን ነጭ ይሁን ሌላ ከለር ነው የምናውቀው ነገር የለም። የቤተ ክርስቲያን ሊቃውንት እግዚአብሔር ምስጢሩን ገልጾላቸው በምርምር ነፋስ በባህሪው ምን እንደሚመስል በነፋስ በሚገኘው ውጤት ላይ የራሳቸውን የምስጢር ጥበብ ይናገራሉ እንጂ እንደ እውነተኛው አነጋገር ግን ሁላችንም በስነ ተፈጥሮ በተሰጠን አይምሮ ነፋስን በመልኩ አይቶ የሚያውቅ የለም። እንደገና ከየት ተነስቶ ወደ የት እንደሚሄድም አሁን እኛ አካባቢ አሁን ያለንበት አሁን የቆማችሁበት ሁሉ ወጣ ብትሉ ዛፉ ይንቀሳቀሳል። ይህንን ዛፍ የሚያንቀሳቀሰው ነፋስ ከምዕራብ ይነሳ፣ ከምስራቅ ይነሳ፣ ከደቡብ ይነሳ፣ ከሰሜን ይነሳ፣ ከአዜብ ይነሳ፣ ከመስ ይነሳ፣ በየትኛው አቅጣጫ ከየትኛው ከውቅያኖስ ይነሳ፣ ከትልቅ ተራራ ይነሳ፣ አገራችን ኢትዮጵያ ውስጥ ይነሳ፣ ከአውሮፓ የመጣ ነፋስ ይሁን፣ ብዙ ጊዜ ስለ ነፋስ የሚተነብዩ ባለሙያዎች አሉ የሚሉን ስም እየሰጡ ሁልጊዜ ጥፋት የሚያደርሰውን ነፋስ ይሰጡታል፣ በሳይንሱ ማለት ነው። ዞሮ ዞሮ እንደ መንፈሳዊ አስተሳሰብና እውቀት ነፋስ ብቻ መኖሩን የምናውቀው ነፋሱን ያንቀሳቅሳል። እኛንም በውሃውም በምግቡም በልብሳችንም በምንንቀሳቀስበት ሁሉ አየር እናገኛለን። ነፋስ አለ፣ አየር አለ። ያው ነፋስ የራሳቸው ማህደር አላቸው ነፋሳት። እግዚአብሔር የአራቱ ባህሪያት ወይም የስጋ ባህሪያት የተባሉትን እሳት፣ ውሃ፣ መሬት፣ ነፋስ ናቸው። ስለዚህ የመሬት የራሱ ዓለም አለው፣ የእሳት የራሱ ዓለመ እሳት የሚባል ዓለመ መሬት፣ የመሬት ዓለም፣ የእሳት ዓለም፣ የነፋስ ዓለም መዛግብት አሉ። የውሃ ዓለም አለ። እነሱም ወደ የምላላቸው ይሰበስባሉ ወደ የቦታቸው። ስለዚህ ነፋሱንም ለምሕረት ለመዓትም እግዚአብሔር ከዚያ ከጎተራው ውስጥ ወይም ደግሞ ከካምፑ ውስጥ ወይም ደግሞ ከመጋዘኑ ውስጥ ወጣ አድርጎ ነው። ስለዚህ በእኛ በሰው ተፈጥሮ ግንዛቤ ግን ነፋስ ከየት ተነስቶ ወደ የት አሁን ኢትዮጵያ ውስጥ እኛ አካባቢ እኔ መንደርን የሰፈርን አሁን ያለሁበት ቦታ ይህን ትልቁን ዛፍ የሚያንቀሳቀሰው ነፋስ ከየት ተነስቶ ወዴት እንደሚሄድም አላውቅም። እዚሁ የተወለደ እዚሁ የተፈጠረ እዚሁ የቆመ አይደለምና ሲያንቀሳቅሰው ነው። ስለዚህ በመንፈስ መወለድ እንደዚህ ነው። ረቂቅነቱ የማይመረመር መሆኑ እንዴት እንደ እናት በማኅፀን ውስጥ 9 ወር ከ5 ቀን ቆይቶ የመወለድ ነገር አይደለም። የተጸነሰበትም አንድ በስጋ የሚወለድ ሰው ምክንያት አለው። ሴትና ወንድ አብረው ይኖራሉ በጋብቻ። ቀኑ ይታወቃል፣ ሰዓቱ ይታወቃል። ይህንን በእነሱ አርአያ ምሳሌ የሚወለደውን ሰው ለመጽነስ የእግዚአብሔር ፈቃድ ይሁን ብለው በኃጢአትም ይሁን በጽድቅ ማለት ነው ምክንያት አለው።
ለመንፈስ መወለድ እንግዲህ ምክንያታችን ምናልባት ቄሱ ይጸልያል፣ ያጠምቃል። በአብና በወልድ መንፈስ ቅዱስ ነው የሚያጠምቀን። የክርስትና ስም ይሰይምልናል፣ ቅባ ቅዱስ ይቀባናል። ወደ ቤተ መቅደሱ ገብተን ቅዱስ ቁርባን እንድንቀበል ያደርጋሉ። በዚህ ያትሙናል። ስንወለድ ግን ከአብራከ መንፈስ ቅዱስ፣ ከአብራከ ዮርዳኖስና ከመንፈስ ቅዱስ፣ ከአብራከ ከማኅፀነ ዮርዳኖስና ከአብራከ መንፈስ ቅዱስ እንዴት እንደተወለድን ግን የዚህ ጥበብ ባለቤት በእጁ የሆነለት እግዚአብሔር ብቻ ነው። ይሄ ነው። ሌላ ምን ምስጢር አለውና? ሌላ የአንድምታ መተርጉማን አባቶቻችን ምስጢሩንም የትርጓሜውን አወራረድም ሲያራቅቁት ብዙ ነገሮችን ማለት ይቻላል። በአጭሩ ለጥያቄያችን ብዙዎችም በዚህ ፕሮግራማችን ውስጥ የምንካተት በጣም ጠለቅና ወደ ውስጥ ገባ ያለ በሃይማኖቱ እውቀትን እና ግንዛቤ ላይኖረን ስለሚችል ይኸው በቂ ነው። ከዚህ ውጭ ግን ጥያቄያችን ምናልባት በዚህ በቤተ ክርስቲያናችን መጻሕፍትም አንብበው ወይም ደግሞ በጉባኤ ቤት ደክመው ያሉበት ነገር ካለ እርስዎ ከኔ የተሻለ ነገር አለኝ ብለው ወይም ደግሞ ከዚህ ያለፈውን ሰፋ ያለውን እንወያይ ካሉ በውስጥ መስመር ሊያገኙ ይችላሉ። ለጊዜው ለሁሉም በማህበር ለወል ለጥያቄው መልስ የሚሆነው ግን ይሄው ብቻ በቂ ነው እና የተወለደ ምንድነው? ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ። ይሄ ነው ድምፅ መስማት። ነፋሱ አለ እንዳለ ነፋስ እናውቃለን። ወደሚወደው ይነፍሳል። በትእዛዝ አይደለም። ወደዚህ ነፋስ ወደዚያ ነፋስ አትልም። በእግዚአብሔር ፈቃድ ክልል ውስጥ ነው ያለው። በእርግጥ ነፋሱ ግና ነፋሱ ለመንፈስም በእግዚአብሔር እጅ ያለ ነገር ስለሆነ የተፈጥሮ ባህሪ ስለሆነ እኛ ራሳችን ዕለት ዕለት እየተኛን እየተነሳን እየተንቀሳቀስን እንደምንኖረው ነፋስም እንደዚሁ የተፈጥሮን ስርዓት ይዞ መንፈስ ስራው ስለሆነ ይቀጥላል። ወደሚወደው ይነፍሳል። በዚህ ስናስብ መስመሩንና የነፋሱን አቅጣጫ የሚያውቅ ወይም የሚወስን እግዚአብሔር ብቻ ነው። ድምፁን እንሰማለን። ይህንን መብት አለን፣ ድምፁን የመስማት፣ ዛፉን ሲያንቀሳቀስ የማየት። በአካላዊ እንቅስቃሴው የነፋስን አካል የምናይበት ዛፉ ሲንቀሳቀስ ነው። እንደገና ደግሞ ድምፅ አለው። ከዚያም ያለፈ አንዳንድ ጊዜ ወደ ቁጣም ያደገ ጉዳት የሚያስከትል ሁሉ ድምፅ ያለው ነጎድጓድ ያለው እንሰማለን። ከወዴት እንደመጣና ወዴት እንደሚሄድ ግን አናውቅም። ቅድም እንዳልኩት ነው። እዚህ እኔ አካባቢ የማየው ዛፉን የሚያንቀሳቀሰው ነፋስ ከየት እንደተነሳም አላቅም፣ ወዴት እንደሚደርስም አላቅም። በመንፈስ መወለድም ቅድም ያልኩት እንደ ስጋ ልደት በእጅ የሚዳሰስ በዓይን የሚታይ ምክንያት የምንጠቅስለት ልደት ሳይሆን ብቻ ከመንፈስ መወለድ ዳግም መወለድ እንዴት እንደሆነ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንድንወለድ እሱ በራሱ የካሳ ጥምቀት አሳይቶናል፣ አስተምሮናል። በዚያ መሰረት እንጠመቃለን። ይህንን የምናይበት ነውና የተከታተላችሁ ያነበባችሁ ሁሉ እዚህ ትልቅ ትምህርት እንደምታገኙ እንላለው። ተጨማሪ እውቀትና ምክር ትምህርት የምትፈልጉ ሰዎች ጠይቁን፣ በውስጥ መስመር አገኙን። እግዚአብሔር ጸጋ በረከቱን ያብዛላችሁ። ወስብሐት።